ግብርና የኢትዮጵያ ኢኮኖሚ ዋልታ ነው። የኢትዮጵያ ኤክስፖርት እስካሁን ባለው ሁኔታም ዋልታ ነው። የምንመገበው ብቻ ሳይሆን ሽጠን የውጭ ምንዛሪ የምናገኘውም ከዚህ ሴክተር ነው። በርከት ያለው የኢትዮጵያ ሕዝብ በቀጥታ እንዲሁም በተዘዋዋሪ መንገድ የሚሳተፍበት ሴክተር ነው። በዚህም ምክንያት ትልቅ ግምት ይሰጠዋል። በውጭ እንደምንሰማው ትኩረቱ ኮሪደር ሳይሆን ትኩረቱ ብዝሃ ዘርፍ ነው። በአንድ ዘርፍ ላይ depend ያደረገ ኢኮኖሚ ያ ዘርፍ በተለያየ ምክንያት ሲመታ ወዳቂ ስለሚሆን ብዝሃ ዘርፍ እና ብዝሃ ተዋናይ ብናደርገው ብዝሃ ጥቅም እናገኝበታለን በሚል እሳቤ ነው በግልጽ መንገድ ከእናንተም ጋር ተግባብተን ሪፎርም የተጀመረው። ግብርና በዚህ ዓመት 6.1% እድገት እንዲያመጣ ነበር የታቀደው። ለግብርና 6% በጣም ከፍተኛ ቁጥር ነው። ምክንያቱም base ኡ የሰፋ ስለሆነ 6% በዚያ መስክ ስኬት ማምጣት አጠቃላይ ኢኮኖሚውን የምናስበውን ለማሳካት ጉልህ ድርሻ ይኖረዋል። የግብርና ሴክተር ከሌሎች ሴክተሮች በተለየ መንገድ attention ያገኘበት ምክንያት ለእድገቱ ብቻ ሳይሆን ኢትዮጵያ የምግብ ሉዓላዊነት ማረጋገጥ አለባት። አምርታ መብላት የማትችል ሀገር ብሔራዊ ጥቅሞቿን ለማሳካት ትቸገራለች። እነዚህ ምርቶች አርሶ ዘርቶ ኮትኩቶ ማምረት ብቻ ሳይሆን ብዙ ወሳኝ ግብአቶች አሉት። The whole value chain ኑ በደንብ ታውቆ ተለይቶ invest በማድረግ የምግብ ሉዓላዊነት መረጋገጥ አለበት የሚል ጽኑ እምነት ተይዞ ሲሰራ ቆይቷል። ሁለተኛው፣ ባለፉት ጥቂት ዓመታት ኢትዮጵያ ውስጥ 27 ሚሊዮን ገደማ ሰዎች በ safety net የታቀፉ ተረጂዎች ነበሩ። እነዚህን ተረጂዎች ደረጃ በደረጃ ከ safety net ነፃ ማውጣት አለብን የሚል ስራ በግብርና sub sector ውስጥ እንደ ዋና ቁልፍ ጉዳይ ተይዞ ሲሰራ ቆይቷል። በዚሁ ዓመት ከወር 2 ወር በፊት ወደ ምስራቅ ሐረርጌና ደቡብ ሀላባ ዞን የመሄድ ዕድል አግኝቼ ነበር። ሁለቱም ቦታ ለረዥም ዘመናት በ safety net ይተዳደሩ የነበሩ ኢትዮጵያውያን ራሳቸው አምርተው ከ safety net ነፃ መሆናቸውን ከአርሶ አደሮች በቀጥታ ሰምቻለሁ። ይሄ ብዙ ቦታ የተሳካ ተግባር ነው። ኢትዮጵያ መለመን የለባትም። ልጆቿ ተግተው ሰርተው ከልመና ራሳቸውን መገላገል አለባቸው የሚለው እምነት ፍሬ እያፈራ መጥቶ በቅርቡ እንደገለጽኩት ዘንድሮ 23 ሚሊዮን ኢትዮጵያውያን ከ safety net ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል። ኩራት ሲሰማን ግን ቀሪው ከ4 ሚሊዮን ያነሰ ተረጂም በአጭር ጊዜ ውስጥ መሰል ተግባር በመፈጸም ነፃ አውጥተን ኢትዮጵያ ሙሉ በሙሉ ከምግብ ተረጂነት የተላቀቀች፣ የምግብ ሉዓላዊነቷ የተረጋገጠ ሀገር መሆኗን ማረጋገጥ ከኔና ከእናንተ የሚጠበቅ ተግባር ይሆናል። እነዚህን አንኳር ነገር ለማሳካት ፍላጎት ብቻ ሳይሆን የታዩ ዝርዝር ጉዳዮች አሉ። አንደኛው መሬት ነው። ኢትዮጵያ ሊታረስ የሚችል በጣም ሰፊ መሬት ካላቸው ሀገራት አንዷ ነች። ባለፈው ዓመት ብዙ ጨምረናል ብለን 26 ሚሊዮን ሄክታር መሬት ታርሶ ነበር። በዚህኛው ዓመት ግን 31.8 ሚሊዮን ሄክታር መሬት ማረስ ተችሏል። 5.8 ሚሊዮን ሄክታር ተጨማሪ ቦታ አርሰናል ማለት ነው። በዚህ ምን አገኘን ከምርት አንጻር የተባለ እንደሆነ ባለፈው ዓመት በጥቅሉ 1.2 ቢሊዮን ኩንታል ምርት ነው ኢትዮጵያ የሰበሰበችው።
ዓመቱን ሙሉ በሁሉም አይነት የሰብል ምርቶች 1.2 ቢሊዮን ኩንታል ነበር የተሰበሰበው። ዘንድሮ ግን 300 ሚሊዮን ኩንታል ጨምሮ 1.5 ቢሊዮን ኩንታል መሰብሰብ ተችሏል። 24.7% ከአምና ዘንድሮ እድገት አለ። 24.7% እድገት ያመጣ ነው። አንደኛ በ irrigation ስራ ነው። Irrigation አስመልክቶ ፕሮጀክቶች ዘግይተዋል ለተባለው በከፍተኛ እና በተወሰኑ መካከለኛ ፕሮጀክቶች በፌዴራል መንግስት 20 ገደማ ግድቦች ይሰራሉ። ከነዚህ 20 ገደማ ግድቦች ሲጠናቀቁ ከ220 ሺህ በላይ ሄክታር መሬት ማልማት ይችላሉ። 220 ሺህ ሄክታር በአመት ሁለቴ ካመረትን 440 ሺህ፣ ሶስቴ ካመረትን 660 ሺህ ገደማ ሄክታር ይሆናል ማለት ነው። Irrigation ሲሆን ድግግሞሽ ስለሚጨምር በዚህ አመት እስከ መስከረም ባለው ጊዜ ውስጥ ቢያንስ 6 ከፍተኛ ግድቦች 84 ሺህ ሄክታር መሬት ማልማት የሚችሉ ይመረቃሉ በተለያዩ ክልሎች። ቅድም የተነሳው የደቡብ ኦሞን እንኳን ብንወስድ 145 ኪሎ ሜትር canal ተሰርቷል። ከዚህ አዳማ 75 6 ኪሎ ሜትር ይሆናል። 145 ኪሎ ሜትር ማለት አዳማ ደርሶ መልስ የሚጠጋ ያክል canal በደቡብ ኦሞ ተገንብቷል። ይሄ ዝም ብሎ ቦይ አይደለም፣ ትላልቅ canal ኦች ናቸው። እንደዚህ አይነት ስራ በአፋር፣ በሶማሌ፣ በኦሮሚያ፣ በአማራ ሰፋፊ ፕሮጀክቶች ተከውነዋል። በዚህ ዓመት እስከ መስከረም ባለው ጊዜ ውስጥ ቢያንስ ስድስቱ ሙሉ በሙሉ ይጠናቀቃሉ። ይሄ ከፍተኛና መካከለኛ። በክልል ደረጃ የሚሰሩ አነስተኛ የሚባሉ ግድቦች ከ55 በላይ ተመርቀው ስራ ጀምረዋል። በነገራችን ላይ ስለ ግድብ ብዙ አውርተን አናውቅም። ከ100 በላይ አነስተኛና መካከለኛ ግድቦች ኢትዮጵያ ውስጥ ይሰራሉ። ብዙ ቢሊየን ብር invest የሚደረግበት ስራ በግድቦች እና በ irrigation ዙሪያ ይሰራል። ይህ ለምርት እድገት የራሱ የሆነ አስተዋጽኦ አድርጓል። በተጨማሪም mechanization ነው። በሺህ የሚቆጠሩ ትራክተሮች፣ ፓምፖች፣ ኮምባይነሮች ገብተዋል። በዚህ ዓመት በሺህ የሚቆጠሩ ትራክተሮች አምና ከነበረ ጨምረናል በዚህ ዓመት። በዚያ ምክንያት ነው መሬቱ irrigation ኑ ሲታከል ምርታማነቱ የጨመረው። አሲዳማ መሬት ብቻ ከ50 ሺህ ሄክታር በላይ ታክሞ ወደ እርሻ ገብቷል። በዚህ ዓመት ኖራ እያመረትን ከ50 ሺህ በላይ ሄክታር በላይ መሬት ወደ እርሻ ገብቷል። መሬትን ደጋግሞ የማረስ ልምምድ አድጓል። በዓመት ሁለቴ ሶስቴ የማምረት ልምምድ አድጓል። በተለይ የበጋ ስንዴ ብለን የጀመርነው ጉዳይ ከፍተኛ እመርታ አምጥቷል። ግብርና 5 ሚሊዮን ሄክታር 300 ሚሊዮን ኩንታል ጨምሮ ሳለ ትኩረት ለኮሪደር ነው ቢባል አርሶ አደሮች እንዴት አድርገው ሊያምኑ ይችላሉ? ትራክተር፣ ፓምፕ የምንገዛው ገንዘብ allocate አድርገን ነው። መሬት የምናርሰው የግብርና extension ሙያተኞች በእያንዳንዱ የአርሶ አደር ማሳ ላይ ቀን ከሌት እየፈጉ ነው። ሞቅ የሚሉ አካባቢዎች ማታ በፓውዛ በትራክተር የሚያርሱባቸው አካባቢዎች አሉ። በርካታ ቪዲዮዎች ይላኩልኛል። አዳዲስ ልምምዶች አሉ። ሌማትን እንኳን እንደ ማሳያ ብንወስድ ኢትዮጵያ ለመጀመሪያ ጊዜ grandparent parent የሚባል ነገር በዶሮ ምርት ውስጥ የጀመረችበት፣ በብዙ ቁጥር የእንቁላል ምርት ያደገበት፣ የወተት ምርት ያደገበት፣ በ artificial insemination እየተስፋፋ ያለው የላሞች የማራባት ዘዴ በሰው 66 ሊትር የነበረውን የወተት ፍጆታ ወደ 88 ከፍ አድርጎታል። በማር በአሳ ከፍተኛ ለውጦች አሉ።
እነዚህ ለውጦች እንደ መልካም ጅማሮ የሚወሰዱ እንጂ ግብርናን ኢትዮጵያ ካለምንም ችግር በተሟላ መንገድ ምላሽ ሰጥታለችና እጅ እግራችን አጣጥፈን እንቀመጥ ሳይሆን ጅማሯችን ተስፋ ሰጪ ነው። ምርታማነት እያደገ ነው። ከውጭ የምናስገባቸው ምርቶች መተካት ችለናል። ይሄን አጠናክረን ብንቀጥል በብዙ ዘርፍ ውጤታማ ልንሆን እንችላለን የሚል እምነት ነው ያለው እና የግብርና ሴክተር ትልቅ ትኩረት ያገኘ፣ ትልቅ ውጤት ያመጣ፣ ለአጠቃላይ እድገታችንም ከፍተኛ ድርሻ ያለው መሆኑን እናንተ አብዛኛዎቻችሁ የአርሶ አደር ልጆች ወይም ከተለያየ ወረዳ የመጣችሁ ትሆናችሁ ምን ያክል እርሻው፣ ቡናው፣ ሻዩ፣ ሩዙ ኢትዮጵያ ውስጥ ለውጥ እያመጣ እንዳለ ለመገንዘብ አትቸገሩ። ይሄ ውጤት ትኩረት ነበረው፣ ተመርቷል፣ ውጤት አምጥቷል፣ ተጠናክሮ ደግሞ ይቀጥላል።